አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ታዳሚዎች እንደምን አመሽታችኋል? ለምሽቱ ይሆናሉ ያልናቸው መረጃዎች አሰባስበን በሰዓታችን ተገኝተናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩ። ሰበር የድል ዜና። በማይጠብሪ ግንባር በአራት የወራሪውን ቡድን አዋጊዎች የሚመራ ኃይል በጥምር ጦሩ ተቀጥቅጦ ሙሉ ለሙሉ ተደምስሷል። በተደረገው ዘመቻ ወራሪው ኃይል ይዟቸው በቆዩ ቦታዎችና ምሽጎች ውስጥ በርካታ ቁጥር ያለው ለሰብአዊ እርዳታ በሚል ወደ ትግራይ ሲገባ የነበረ ዱቄት፣ ኃይል ሰጪ ብስኩት፣ መድኃኒትና ሌሎች ቁሳቁሶች ተገኝተዋል። ጥምር ኃይሉ አሁንም በወራሪው ኃይል ላይ ክንዱን እያሳረፈ ግስጋሴውን የቀጠለ ሲሆን ህዝቡ ደጀንነቱን በየአካባቢው እያሳየ ይገኛል። በቀጣይ መረጃ አሸባሪው ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ እየተካሄደ ነው። ሰልፉ በሀገር ህልውናና አንድነት አንደራደርም በሚል መሪ ሀሳብ የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት እየተከናወነ ይገኛል። ሰልፉ አሸባሪው ህወሓት ዳግም የከፈተውን ጦርነት ለማውገዝና የሀገርን ህልውና ለማስጠበቅ እየተሳተፉ ላሉ የሀገር መከላከያ ሰራዊት፣ የጸጥታ ኃይሎችና ዜጎች ድጋፍና አጋርነትን የመግለጽ ዓላማ እንዳለው የሰላምና አንድነት ለኢትዮጵያ ዲሲ ግብረ ኃይል ገልጿል። የአሜሪካ መንግስት በኢትዮጵያና ኤርትራ ላይ ያለውን የውጭ ጉዳይ ፖሊሲ በመከባበርና በሁለትዮሽ የጋራ ጥቅም ላይ ያተኮረ እንዲሆን የሚያሳስቡ መልእክቶች በሰልፈኞቹ ተላልፈዋል። በሰላማዊ ሰልፉ ላይ ትውልደ ኢትዮጵያውያንና ሌሎች የኢትዮጵያ ወዳጆች መሳተፋቸውን የኢትዮጵያ ዜና አገልግሎት ዘግቧል። የሰላምና አንድነት ለኢትዮጵያ ግብረ ኃይል ሰልፉን ከሀገር ወዳድ ኢትዮጵያውያን ጋር በትብብር እንዳዘጋጀውም ተገልጿል። ወደ ቀጣይ መረጃ እንሸጋግራለን። በመከላከያ ሰራዊቱ የደረሰብን ምት መቋቋም አልቻልንም፣ ምርኮኞች። በኢትዮጵያ መከላከያ ሰራዊት የደረሰብን ምት ፈጽሞ የምንቋቋመው አልሆንም ሲሉም በሰቆጣ ግንባር እጃቸውን የሰጡ የአሸባሪው ህወሓት ታጣቂዎች ገለጹ። ምርኮኞቹ አያይዘውም ብዙዎች ካጠገባችን ተደምስሰውብናል፣ አመራሮቻችንም ሞተዋል፣ የተረፉትም ሸሽተዋል በማለት ተናግረዋል። ጎዲ ገብረ ኪዳን በሰቆጣ ግንባር እጃቸውን ለመከላከያ ሰራዊት ከሰጡ የአሸባሪው ህወሓት ታጣቂዎች መካከል አንዷ ስትሆን አማራን መደምሰስ አለብን የሚል ተልዕኮ እንደተሰጣቸውም ተናግራለች። በትግራይ ክልል ውስጥ ከፍተኛ አፈናና የመብት ጥሰት በአሸባሪ ቡድን ታጣቂዎች እየተደረገ መሆኑን የገለጸችው ጉዕዲ ምንም እንኳን የጦርነት ፍላጎት ባይኖራትም በቤተሰቦቿ ላይ የሚደርሰውን ወከባና እንግልት ላለማየት አሸባሪውን ቡድን መቀላቀሏን ገልጻለች። ሌላኛው ምርኮኛ ኤልያስ ገብረ ጻዲቅ የሶስት ወንድና የአንድ ሴት ልጅ አባት ሲሆን ከሚሰራበት ቦታ በሽብር ቡድኑ ታጣቂዎች ተገዶ ወደ ማሰልጠኛ እንደተወሰደ መናገሩን የመከላከያ ሰራዊት መረጃ አመልክቷል። በቀጣይ መረጃ አማኑኤል ሆስፒታል አካባቢ በጎርፍ አደጋ ልጆቻቸውን ላጡ ቤተሰቦች ባለ ሁለት መኝታ ቤትና 150 ሺህ ብር ተበረከተላቸው። በአዲስ አበባ ከተማ አማኑኤል ሆስፒታል አካባቢ በተከሰተው የጎርፍ አደጋ ሁለት ልጆቻቸውን በሞት ላጡ ቤተሰቦች የአዲስ ከተማ ክፍለ ከተማ አስተዳደር ባለ ሁለት መኝታ ቤትና የ150 ሺህ ብር ድጋፍ አደረገላቸው። የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ሽታይ መሐመድ ሀዘናችሁ ሀዘናችን ነው፣ አስተዳደራችን በሚችለው ሁሉ ከጎናችሁ ነው። ያጣችኋቸውን ልጆቻችሁን መመለስ ባንችልም እንኳን መጽናኛ የሆናችሁ ዘንድ ይህን ድጋፍ አድርገንላችኋል ብለዋል። የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ ስጦታው ክፍለ ከተማው ከከተማ አስተዳደሩ ጋር በመነጋገር ያበረከተው ስጦታ መሆኑን ገልጸው መጪውን አዲስ ዓመት ሀዘናችሁን ቀንሳችሁ ተደስታችሁ መዋል ይገባችኋል ሲሉ ተናግረዋል። በቀጣይም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ባለ 7 ነጥብ የአቋም መግለጫ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ቆሞ ሰላማዊ ድርድር እንዲቀጥል ጠይቀዋል። ምክር ቤቱ በሶስተኛ ወገን አማካኝነት ግጭቱን በድርድር ለመፍታት ሲደረግ የነበረውን ቅድመ ዝግጅት በቅርበት ሲከታተል እንደነበረ የገለጸ ሲሆን፣ የድርድር ሂደቱ ተቋርጦ ግጭት መቀስቀሱ እጅጉን እንዳሳስበው አመልክቷል። ዳግም ግጭቱ እንዲቀሰቀስ ምክንያት የሆነውን ጥቃት የጀመሩት የህወሓት ኃይሎች መሆናቸውን የገለጸው ምክር ቤቱ የኢትዮጵያ የህወሓት ኃይሎች የሰላም አማራጭ እንዳልተሟጠጠ አውቀው ቀደም ሲል በመንግስት የተወሰደውን የተኩስ አቁም እርምጃ በማክበር ወደ ሰላማዊ ውይይትና ድርድር እንዲገቡ ጠይቋል። የትግራይ ህዝብም ህወሓት ጦርነትን አቁሞ ወደ ሰላማዊ ድርድር እንዲገባ ተጽዕኖ እንዲፈጥር ጥሪ አቅርቧል። ምክር ቤቱ በዚህ መግለጫው የውጭ ኃይሎች ከሀገራችን የውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድን ብቻ አጥብቀው እንዲደግፉ የጋራ አጥብቆ እንደሚታገል አረጋግጧል። የዓለም አቀፉ የዲፕሎማቲክ ማህበረሰብም የችግሩን አሳሳቢነት ተገንዝቦ ጦርነቱ በሚቆምበትና ሰላማዊ ውይይትና ድርድር በሚጀምርበት ሁኔታ ላይ በፍትሐዊነትና በገለልተኝነት አጋርነቱን እንዲያሳይ አጥብቆ ጠይቋል። ጥቃቱን የጀመሩት የህወሓት ኃይሎች ናቸው። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት እንደተናገረው ጥቃቱን መጀመሪያ ማን ፈጸመ በሚለው ላይ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዳግም ለአገረሸው ጦርነት ምክንያት የሆነውን ጥቃት የከፈተው ህወሓት ወይም TPLF እንደሆነ ያለውን አቋም አሳውቋል። በመጨረሻም የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ኡሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂ ኃይሎች በተፈጸሙ ጥቃቶች በርካታ ነዋሪዎች የተገደሉ፣ የቆሰሉና ከ20 ሺህ በላይ የሚሆኑ ነዋሪዎች ወደ ኦቦራ ከተማ መፈናቀላቸውን ገለጸ።
በመጨረሻም
በአካባቢው ላይ ተሰማርተው የነበሩ የመንግስት የጸጥታ ኃይሎች ወደ ሌላ አካባቢ
በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ኡሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 ቀን 2014 ድረስ በታጣቂ ኃይሎች በተፈጸመ ጥቃቶች በርካታ ነዋሪዎች የተገደሉ፣ የቆሰሉና ከ20 ሺህ በላይ የሚሆኑ ነዋሪዎች ወደ ኦቦራ ከተማ መፈናቀላቸውን ገለጸ። በአካባቢው ላይ ተሰማርተው የነበሩ የመንግስት የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ ነው በኡሙሩ ወረዳ በሲቪል ሰዎች ላይ ጥቃት እየተፈጸመው ብሏል። በነሐሴ 23 ቀን 2014 ዓ.ም በሆሮ ጉዱሩ ወለጋ ዞን ኡሙሩ ወረዳ አገምሳ ቀበሌ የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ተብሎ የሚጠራ ታጣቂዎች የወረዳው ዋና ከተማ የሆነችውን ኦቦራ ከተማን ለመያዝ ባደረጉት እንቅስቃሴ ሶስት የአማራ ብሔር ተወላጆች ተገድለዋል። ይህን ተከትሎ ከኡሙሩ ወረዳ ሀሮ አዲስ ዓለም ከተባለ ቀበሌና አጎራባች ከሚገኘው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በኡሙሩ ወረዳ በሚገኙና አገምሳ፣ ጆግ ምግር፣ ታም ኢላሙ፣ ጀቦ ዶባን፣ ጦምቤ ዳነጋቦ፣ ጃዋድ ኞሬ፣ ለገሚቻ፣ ሉቁማ ዋሌ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጅ ነዋሪዎች ላይ ነሐሴ 23 እና 25 ቀን 2014 ዓ.ም ጥቃት ፈጽመዋል ሲል ኮሚሽኑ ገልጿል። በእነዚህ ሁለት ቀናት በተደረጉ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውን፣ የነዋሪዎች የቤት ንብረቶችና የቀንድ ከብቶች መዘረፋቸውን ኮሚሽኑ አመልክቷል። ከ20 ሺህ በላይ ሰዎች ተፈናቅለው በኦቦሮ ከተማ በአስቸጋሪ ሁኔታ ላይ የሚገኙ መሆኑን ነዋሪዎች ገልጸዋል። ጥቃት ከተፈጸመባቸው ቀበሌዎች መካከል አሁንም ስጋት ያለባቸው አካባቢዎች መኖራቸውን ተጠቁሟል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና እኛን ስለመረጣችሁ ከልብ የሆነ ምስጋናችንን እያቀረብን ከመረጃዎቹ ጋር አብሬያችሁ ያመሸሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉልን በትህትና እንጠይቃለን።